ለመለየት ማሰብ አልፈልግምም፣ እንድትለይኝም አልፈልግም። ብዙ ሰው ፍርቱና ፍቅረኛው ናት፣ ባለቤቱ ናት ምናምን ይባላል፣ ግን በጭራሽ አይደለም። እውነት በጭራሽ የድሮ ፍቅረኛሽ ተመልሶ ቢመጣና ለአንቺ ማለት የተለየ ስሜት እንዳለው ብታቂ ምን ታደርጊያለሽ? ትቀበያለሽ?
እውነት ለመናገር እኔ እንጃ አልቀበለው። ምን እኔ እንጃ እላለሁ፣ አልቀበለው። አይ
ቤተሰብ ቤተሰብ፣ ዛሬ ልዩ ነው ቀኑ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንን በየእምነታችን እንጸልይ ያልኩኝ ይሄ ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ታደርጉ button በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ በ comment እንድትሰጡኝ እያልኩኝ አዲስ እየመጣችሁ ያላችሁ ቤተሰቦች ከልብ አመሰግናለሁ። ፈጣሪ አክብርልኝ። ነባሮች ስለምታበረታቱኝ አመሰግናለሁ። እንግዲህ አሁን ከመሸ ዞር ዞር ስል ወደ ዩቲዩብ ማለት ነው ቅመሟንና ብሩኬን አገኘኋቸው ማለት ነው። የእያንዳንዳችን የሰሞኑ ጥያቄያችን የሰሞኑ ያተራመሰን ህዝቡን ሁሉ ያተራመሰው ጥያቄ በይፋ ተገልጾልናል፣ በይፋ ወጥቶልናል። ግን በነገራችን ላይ አንዳንድ ጊዜ በማናውቀው ነገር ሰውን የምንወቅሰው ነገር ምን ያህል ያ ሰው ንጹህ ወይም ነጻ ሆኖ ስናገኘው ምን ያህል እንደምናፍር በራሳችን እናውቀዋለን። ግን በጣም ያሳፍራል የምር። ብሩኬን እንግዲህ በጣም ከሰሞኑ ብዙዎች ሲቀባበሉት ብዙዎች ብዙ ስንለው ነበረ። እኔ እውነት ለመናገር ፍሩቱና የምትባለዋ ልጅም አላቃትም፣ ዩቲዩብ ይኑራት ቲክቶክ ይኑራት አላቅም ነበረ። ግን በጓደኞቼ በትናንሽ ዩቲዩበሮች account ሲለቀቅ እያየሁኝ ቪዲዮ ማናት፣ የት ነው የሚያገኙት እያልኩኝ ጥያቄ ውስጥ ነበርኩኝ ማለት ነው። እና ዛሬ ግን ስለ እሷ ግልጽ የሆነ መልስ ብሩኬ ሰጥቷል ማለት ነው። እንዲሁም ስለ ሀይሚ በጣም ደስ የሚል ነገር ተናግሯል። ሀይሚን እንግዲህ ላጣሽ አልፈልግም፣ አንቺ ለእኔ ህይወቴ ነሽ። በቃ ከዚህ በላይ እንግዲህ ፍቅር እንዴት እንደሚገልጽላችሁ አይገባኝም። በፍቅር ነው የሚተያዩት። በነገራችን ላይ የታፈነ ፍቅር ታውቃላችሁ፣ እንደዛ ነው። ግን ደግሞ አንድ ቀን ይወጣል። ሲወጣ ግን አደራችሁን እኔ በሚዲያ እንድታወጡት አልፈልግም። ምክንያቱም እንድትለያዩብን ስለማንፈልግ እንደዚሁ ጓደኛሞች እየመሰላችሁን ፍቅራችሁ መቼ ነው የሚገላለጹ እያለን በጉጉት እንድንኖር ብታደረጉን ደስ ይለኛል። ምክንያቱም ሚዲያ ያየው ነገር ሲበረክት ስላላየን የት ይደርሳል የተባለ ዛፍ ነው የሚባለው ዝናብ ነው ንፋስ ቀነጠሰው ይባላል እና በጣም ብዙዎች የት ይደርሳሉ ያልናቸው የትም በአጭር እየቀሩ አይተናልና፣ ስለዚህ እናንተም እንደዚህ በአጭር እንድትቀሩብን ስለማንፈልግ እንደዚሁ እንደታፈነ ፍቅራችሁ በውስጥ ተገላልጻችሁ ቪዲዮ ላይ እኛ እንደምናያችሁ እንደዚሁ እንድትሆንልን እመኛለሁ። እኔ ይሄ የራሴ አስተሳሰብ ነው። ምክንያቱም ሰው አፍ የገባ ነገር ምንም ጥቅም የለውም። የሰው አፍ ደረቅ እንጨት ይሰብራል ይባላል እና ማለት ነው። ከዛ ውጪ ስለ ፍሩትና የተናገረው ንግግር የሁለት ቲሸርቶች ነገርና ስለ ቪዲዮ ተናግሯል። እንግዲህ ቪዲዮውን ለምን አብሯት እንደሚሰራ ሲናገር እኔ የእሷን account ከማሳደግ አንጻር እንጂ በክፋት በነገራችን ላይ ብሩኬ ስታዩት እንዲሁ ያስታውቃል። የዋህ ሞኝ፣ ዝም ብሎ ሰው የሚያምን አይነት ባህሪ እንዳለው በደንብ ያስታውቃል ብሩኬ ማለት ነው። ለዛ ነው ምንም የሚጎዳው። አንዳንድ ጊዜ ሰው በማመናችን በብዙ ነገሮች እንጎዳለን እና እንዳለውም ብዙ ሰው ጎድቶኛል በየዋህነቴ ብሏል። ግን ለበጎ ነው። እሱ ቪዲዮ የሰራው አብሯት ምንም ኖሮት ሳይሆን ከእሷ ጋራ እንግዲህ እሷን account ለማሳደግ ነው። ከዚህ በኋላም ሆነ እስካሁንም ምንም አይነት የፍቅር ግንኙነት ሊኖረንም አይችልም፣ ኖሮንም አያውቅም። ሀይሚም እንደዛው ተናግራለች። ከእሷ ጋራ በጣም ብዙ ልዩነት አለን ብላለች። ልዩነቱን ባላቅም እንግዲህ ባለትዳር ትሆናለች ወይ ልጅ ይኖራታል ወይ ብዙ ቤተሰብ ይኖራል። ሰው በሚዲዮ የምናየው ሌላ፣ በአካል የምናየው ሌላ ሰው ነው እና ስለዚህ የእሷን account ለማሳደግ ነው። የቲሸርቱ ጉዳይ ደግሞ በሚገርም ሁኔታ ባልታሰበ መንገድ እንግዲህ ብሩኬ ለሀይሚ የሰጣትን ሁለት ቲሸርቶች በይሉንታ አሳልፋ በመስጠቷ ብሩኬንም ለሰው አፍ የዳረገችው ሀይሚ ናት ማለት ነው። ያው ሀይሚን ባለማሰብ ነው እንጂ አውቃ እሱ ይሄ ነገር ይፈጠራል ብላ አልነበረም። እንግዲህ እሱ ሁለቱንም ቲሸርቶች በመውደዷ ሲሰጣት እሷ ደግሞ በጣም የማልቀርባት ስለሆነች እንደነ ሀሰን ወንድሞቼ ቢሆኑ አልሰጣችሁም እላችኋለሁ። ነገር ግን እቺ ትንሽ ገና ስለማንግባባ እንደዚህ ነው ብላ ስትለኝ አልሰጥሽም ብላት የሚከፋት መስሎ ስለታየኝ ሰጥቻታለሁ በወቅቱ። አሁን ተመልሷል። ሁለቱም ቲሸርት ያለው በእጄ ላይ ነው ስትል ተናግራለች ማለት ነው። እንግዲህ እያንዳንዳችን ምላሽ የተሰጠን ይመስለናል። ከዚህ በኋላ ብሩኬና ሀይሚ በነጻነት ፍቅራቸውን መግለጽ ይችላሉ ማለት ነው። ሌላው ደግሞ እንግዲህ ከሰሞኑ ፍቅረኛሞች ነን እያለ የመጣው ልጅም አሁን ላይ እውነትም ፍቅረኛዋ ነው የሚል ነገር አድሮብኛል። ምክንያቱም ከዚህ በፊት ሀይሚ ፍቅረኛ እንደነበር ግን ምን ያድገሽ ነው ሀይሚ? በስማም ለፍቅረኛ የደረስሽ ይገርማል። አቤት የዛሬ ልጅ ፍቅረኛ እንደነበራት እና ተመልሶ ቢመጣ ትቀበይዋለሽ ወይ ብሎ ብሩኬ ጥያቄ አቅርቦላት ነበረ። ግን ሀይሚ ግን በፍጹም ልቀበለው አልችልም፣ ያለፈው አልፏል ስትል ተናግራለች። ስለዚህ ብሩኬ ደግሞ ይህንን ነገር ሊያነሳበት የቻለው ምክንያት የሰሞኑ ውዥንብር ነው። ለእኔ ፍቅረኛዬ ናት፣ የማያገባት ከሆነ የማንም ስትሆን ማየትም አልፈልግም እያለ አንድም የሚደነፋ ልጅ አለ። እንግዲህ በመልካም የዩቲዩብ ቻናል በተደጋጋሚ እየመጣ ማለት ነው። ከዛ አንጻር ብሩኬ ያደረበትን ፍርሃት ይመስለኛል እዚህ ጋር የገለጸው። ለማንኛውም አይለያችሁ ብለናል። ቪዲዮ like፣ share፣ subscribe አድርጉ ቤተሰብ። አዲስ ነገር ሲኖር መልሳለሁ።